ሙሐመድ ነቢና ፍቅር ነው ሰኪና፣ ሙሐመድ ነቢና የጀነት ጎዳና።
እነሆ የወርሃ ረቢዕ የብስራት ጨረቃ ተፈለቀቀች። የብርሃናማው ሕይወት ጅምርም ምድርን ልክ የዛሬ 1500 ዓመት በምልአት አፈካው። የዓለሙ መድህን፣ የሰው ልጆች አይነታውና የከውኑ ግርማና ሞገስ አንጸባራቂ ታሪክም አሊፍ ብሎ ከዚህ ዕለት ይጀምራል። ዛሬ በጀመርነው ረቢዑል አንወር ስለሳቸው ዓለይሂ ሰላቱ ወሰላም ታሪክና ብርሃናማ ፈለግ ከምን ጊዜም በላቀ ይወሳል። ሲራቸው ከንጋት እስከ ምሽት በተርቲብ ይዘከራል። የጀነት መንገድ የሆኑ ሕያው መልእክቶቻቸው ጆሮን ተሻግረው በልብ ይደመጣሉ። የከውኑን ድባብ የሚያውድ አንዳች መዓዛ ከጫፍ ጫፍ ይናኛል። በመምጣታቸው የተቸረን ወሰን አልባ በረከትና የሁለት ዓለም ስኬት በልጅ በአዋቂው አንደበት ይስተጋባል። ዑለሞች በየሐሪማዎቻቸው ከወትሮ በተለየ በሲረተ ነበዊያ ኩቱቦች መስመር መሃል እየተመላለሱና ደረሶቻቸውን እያስሞጠሉ ይከርማሉ። ወዲህ ደግሞ የዒልም ጅረት ላፍታ ሳይቋረጥና ሳይስተጓጎል ለትውልድ ይሻገር ዘንድ ካመረተውና ከሸመተው በአይነት ቀለብ እየሰፈረ የመሻይኾቹንና ደረሳዎቻቸውን የስጋ ጥያቄ ሳይሰለች ለሚመልሰው ባላገር ከረሱሉ ዓለይሂ ሰላቱ ወሰላም ብርሃናማ ፈለግ በአቅምና ንቃቱ ልክ እየተዘገነ ከእርሻው መለስ ሲልና የመልካ ኃላፊነቱ ሲለቀው ለሩሁ የሚሆነውን ስንቅ አንድም በወግ ሁለትም በመድሕና በእንጉርጉሮ የሚያቃብሉበትም ወቅት ነው ረቢዕ። ሩቅ ሳንሄድ እንደ ቤተሰብ አነፋፍቆ እዚህ አዳራሽ ውስጥ በቀጠሮ ያገናኘንስ ቢሆን ከቶ ምን ሆነና? እንዲህ ሰብሰብ ብለን ስለ ከውኑ ሹምና የአላህ ባለሟል ዘመን ተሻጋሪ መልእክቶች ከምን ጊዜም በላቀ እያወጋን ውብ ጊዜ እንድናሳልፍ ስለተመረጥን አላሁ ስብሓነሁ ወተዓላን እናመሰግነዋለን። ቀደም ሲል ዶክተር ቢላል ሽኩርና ኡስታዝ አሕመዲን ጀበል የመሪነትን ጽንሰ ሀሳብ ከመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ዳናና እሳቸው በቀረጿቸው ስብዕናዎች ህይወት ውስጥ የነበረውን አዎንታዊ አሻራ ነበር ያስቃኙን። በነገራችን ላይ ሁለቱም መልእክት አቅራቢዎቻችን ከ leadership ጋር የተያያዘ ጥልቅ ስልጠና የሚሰጥበት ማዕከላትን እውን አድርገውልናል። ማህበረሰባችንንና የተለያዩ ተቋማትን በማሰልጠንም ላይ ይገኛሉ። ቢልኮር የአመራርነት ስልጠናና የምርምር ማዕከልን ዶክተር ቢላል፣ እንደዚሁም ኢምፓክት ሜከርስ ፋውንዴሽንን ደግሞ ኡስታዝ አሕመዲን ጀበል እንደ ኡማ ስላበረከታችሁልን እጅግ በጣም እናመሰግናለን። ሁለቱንም አክብሩልኝ። አንዳንድ ጊዜ አዳራሽ ውስጥ በጣም ሙቀት ሲኖር፣ አልፎ አልፎ ዝግጅቱ ሳቢነት ከጎደለው ምናምን ድካም፣ ንቃት ማጣት መሰል ነገሮች ይጫጫኑናል። ዋናው ምክንያት ነው ግን ተብሎ የሚታሰበው ወይም የሚታመነው አዳራችሁ ነው። ሌሊት የተኛችሁበት ፍራሽ ምን አይነት ነበር? ማለዳ። ሌላኛው የፕላቲኒየም ደረጃ አጋራችን ደግሞ ላክስ አዲስ ፕሮፐርቲስ ይባላል። ብዙዎቻችንን የሞል ባለቤት ለማድረግና ከህልማችን ጋር ለማቀራረብ በዘርፉ ልምድና ብቃት ባላቸው የምህንድስና ባለሙያዎችና የሪል ስቴት አልሚ ባለሀብቶች ጥምረት የሚመራው ካቮድ ኮሜርሻል ነው ግንባታውን እያከናወነ የሚገኘው። አፍንጮ በር የሚገርም የልማት ስራ ላይ ነው የሚገኘው። ልታዩት ትችላላችሁ። አቅሳ መስጂድ ጀርባ ሰው ሰራሽ ሐይቅ እየተሰራ ነው። ይሄ የወንዝ ዳር ልማቱ እሱ ጋር ሐይቅ ይሰራል። ከዛ ባሻገር ራሱ መስጂዱ አለ። በጣም የሚያጅብ ድልድይ እየተሰራ ነው። ከጀርባው የረጅም ዓመት በፊት እንደው ለመዝናናት ልጆችም ሆነን የምንሄድበት የኮሪያ ዘማቾች something የሚባል መናፈሻ አለና በዚህ ሁሉ የታጠረ በ18 ወራት የሚጠናቀቅ የምትፈልጉትን ያህል ካሬ መግዛት የምትችሉበት የተለያዩ መዝናኛ ቦታዎችን ያካተተ የከተማችን የስጦታ ግብአት አቅራቢዎችም ሻጮችም በአንድ ጥላ ስር የሚገኙበት የወደፊቱ የአዲስ አበባ ግዙፉ የቱሪስት መዳረሻ ተብሎ የሚታሰብ ቦታ ላይ በጣም የሚገርም ሞል እየተገነባ ነው። በካሬ ከ240 ሺህ ብር ጀምሮ ለሽያጭ አቅርቦላችኋል። ላክስ አዲስ ፕሮፐርቲስ ከ500 ሺህ ብር ቅድመ ክፍያ ጀምሮ ሱቆችን ማግኘት ትችላላችሁ። 50% ከወለድ ነጻ ብድር ተመቻችቷል ተብላችኋል። ከምርኩዝ ነው ይሄን መልእክት የሰማ ነው ለምትሉ እስከ ነሐሴ 20 ድረስ 2 ቀናትን በልዩ ቅናሽ ያስተናግዷችኋል። 0953 24 24 24 ወይም 0985 45 45 45 ስልካቸው ነው። ስጦታ ሞል ከላክስ አዲስ ፕሮፐርቲስ። ምርኩዝ 31 ኢኮኖ ሞገስ 7 መሪነትና ተተኪ ማፍራትን እያወሳ እንደደመቀ ይቀጥላል። ለየት ያሉ ቆይታዎች አሉን። እሱ ሲጠናቀቅ ተመልሼ እመጣለሁ። አመሰግናለሁ።
ሙሐመድ ነቢና ፍቅር ነው ሰኪና፣ ሙሐመድ ነቢና የጀነት ጎዳና።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين. اللهم صل عليه. وأحسن منك لم تر قط عيني، وأجمل منك لم تلد النساء. خلقت مبرأ من كل عيب، كأنك قد خلقت كما تشاء. ብዙዎች ስለ ረሱሉ ሰለላሁ ዐለይሂ ወሰለም ብዙን ብለዋል። ስለ ረሱሉ ሰለላሁ ዐለይሂ ወሰለም ብዙን ተናግረዋል። ማዲሖቹ በመድሓቸው ረሱሉን ሰለላሁ ዐለይሂ ወሰለም ለማላቅ ሞክረዋል። የታሪክ ጸሐፊዎችም ስለ ረሱል ሰለላሁ ዐለይሂ ወሰለም ብዙን ጽፈዋል። ሙንሺዶችም ረሱሉን ሰለላሁ ዐለይሂ ወሰለም አወድሰዋል። ከእሳቸው ጋር የኖሩ፣ ከረሱሉ ሰለላሁ ዐለይሂ ወሰለም ጋር አብሮ የነበሩ ሰሓቦችም ለእኛ ስለ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ከዚህ ሁሉ እጅግ የሚያምረውና ሰብሰብ ያለው አኢሻ ረዲየላሁ ዐንሃ ስለ ረሱሉ ሰለላሁ ዐለይሂ ወሰለም ተጠይቃ የተናገረችው ነው። ስለ ረሱል ጠየቋት፣ እሷም እንዲህ አለች፦ كان خلقه القرآن، قرآن يمشي على الأرض። ምድር ላይ የሚራመዱ ቁርአንን ይመስሉ ነበር ትላለች። አዎ፣ ረሱሉ ሰለላሁ ዐለይሂ ወሰለም ቁርአንን ይመስሉ ነበር። ያም ያማረ ስብዕና የመጣው ከዛ ቁርአን ነው። ስለ ረሱል ከፈለግን ቁርአን ላይ ማግኘት እንችላለን። ታዲያ እኛም እንደ ወጣት ነገ መሪ ለመሆን፣ ነገ ተተኪዎች ለመሆን አንድ ታሪክን መዘን ከቁርአን እንመለከታለን። አላህም ተባረከ ወተዓላ ስለዚህ ታሪክ ሲናገር እዛው ቁርአን ላይ ምን ይላል? نحن نقص عليك أحسن القصص بما أوحينا إليك هذا القرآن። እጅግ ያማረውን፣ እጅግ የተዋበውን ታሪክ ላንተ እንነግርሃለን። ሱረቱል ዩሱፍ። ሱረቱል ዩሱፍ ምን ያስተምረናል? ምን ምን ነገሮችን ይዟል የሚለውን የተወሰኑ ለመግለጽ እንሞክራለን። አላህ ይህንን ሱራ አሕሰነል ቀሰስ ሲል፣ ያማረና የተዋበ ታሪክ ነው ሲለው፣ ታሪኩ የሚጀምረው በህልም ነው። ውስጡ ላይ በጣም ብዙ ውጣ ውረዶችን፣ ትጋት የሚባልን ነገር ይዟል። የሚያበቃው ደግሞ በስኬት ነው። አላህም ለዚህ አሕሰነል ቀሰስ ሲል ገልጾታል። ዩሱፍ አባቱ ጋር እጅግ የተወደደ፣ ከወንድሞቹ በላይ ውዴታ የነበረው ልጅ ነው። ዩሱፍም አባቱን በጣም ይወድ ነበርና ህልም ተመለከተ፣ ለአባቱ ነገረው። ሁላችንም እንደምናውቀው አባቱም ምክሩን አስከተለ። يا بني لا تقصص رؤياك على إخوتك فيكيدوا لك كيدا። ልጄ ሆይ፣ ይሄንን ህልምህን ለወንድሞችህ አትንገራቸው አለ። ዛሬ ላይ ራሳችንን እንመልከት። አብዛኛው ነገራችን አደባባይ ላይ አስጥተነዋል። በተለይ በዚህ በ social media ዘመን ስለምንመገበው ምግብ፣ ስለዋልንበት ቦታ፣ ስለ እያንዳንዱ ነገር ሰዎች እንዲያውቁልን እንፈልጋለን። ብዙ ነገራችንን አስጥተናል። ያ ግን ተገቢ አይደለም። ለዚህም ነው ረሱሉ ሰለላሁ ዐለይሂ ወሰለም استعينوا على قضاء حوائجكم بالكتمان፣ ብዙ ነገራችሁን ወይም ደግሞ ጉዳያችሁን በሚስጥር ፈጽሙ ያሉት ረሱሉ ሰለላሁ ዐለይሂ ወሰለም ለዚህ ነው። ብዙ ነገራችንን መደበቅ፣ ብዙ ነገራችንን መሰተር ይጠቅመናል። ምክንያቱም ነገ ምናልባት ባይሳካም ሰዎች ጋር ማላገጫ አንሆንም፣ ደብቀን ስለያዝነው ማለት ነው። የሆኑ ምንሰራቸውን ፋውሎች ካሉ ነገ አይመዘዙብንም ማለት ነው። ትልቅ ደረጃ ላይ ደርሰን መሪዎች ሁነን አይመዘዙብንም ማለት ነው። ሌላው ወደ ህልማችን በምናደርገው ጉዞ ላይ ዛሬ ላይ ራሳችንን የምናወዳድረው ከሆኑ ሰዎች ጋር ነው፣ አይደለም? እገሌ የት ደረሰ፣ እኔስ የት ነው ያለሁት የሚለውን ነው የምንመለከተው። ከትላንታችን ወይም ደግሞ መድረስ ከሚጠበቅብን ነገር ጋር አይደለም ራሳችንን እያወዳደርን ያለነው። በዚህም አላህን ተባረከ ወተዓላን በጣም እናማርራለን። አይደለም እንዴ? አላህዬ እኔንስ ለምን እንደ ገሌ አላደረከኝም? ለምን እንደ ገሌ እንደ ገሌ ብለን ራሳችንን ከሰው ጋር እናፎካክራለን። ምናልባት ግን አላህ ተባረከ ወተዓላ እኛ እስክንበስል እየጠበቀ ሊሆን ይችላል። ትክክለኛ ጊዜውን አላህ እየጠበቀ ሊሆን ይችላል። ሱረቱል ዩሱፍም ይሄን ነው የሚያስተምረን። ولما بلغ أشده آتيناه حكما وعلما። አላህ የሆኑ መድረሶችን ከኛ ይጠብቃል።
ስኬት ላይ አላህ ሊያደርሰን ከኛ የሆኑ process ኦችን ይፈልጋል። ولما بلغ أشده ለዛ በደረሰ ጊዜ آتيناه حكما وعلما وكذلك نجزي المحسنين የሚገባውን ነገር ሰጠነው፣ ለለፋም አላህ ተባረከ ወተዓላ እንመነዳለን፣ እንከፍላለን ይላል። ሱረቱ ዩሱፍ ይሄንን ያስተምረናል። ወደ ስኬት በምንሄድባቸው መንገዶች ውስጥ በተለይ ዛሬ ላይ ሆነን እንደ ወጣት እኛን ሊያሰናክሉን፣ እኛን መንገድን ሊያስቱን ብዙ መንገዶች ተበጅተዋል። ከ social media ጀምሮ ዩሱፍ ዓለይሂ ሰላምም እንደዚህ አይነት ነገር ገጥሞት ነበር አይደል? قالت هيت لك። ዛሬ ላይ ያሉት ነገሮች እንደዛ ነው እያሉ ያሉት። هيت لك፣ ተዘጋጅቼልሃለሁ፣ አምሬልሃለሁ፣ ላንተ እየጠበቅኩህ ነው። ከዓላማው ዞር ልታደርገው እየሄደ ከነበረ መንገድ ልትመልሰው እንደዛ አለችው። ዛሬ ላይ social media፣ ዛሬ ላይ በዙሪያችን ያሉ ወጣቱን ለማጥመድ የተደረጉ ነገሮች በሙሉ እኛን እየጠበቁ ነው አይደል? ኑ ወደ እኔ እያሉን ነው። ታውቃላችሁ፣ ለመተው የከበደን ወንጀል፣ ከኛ ለማላቀቅ የከበደን የቀን ተቀን ልማዳችን ለአላህ ተባረከ ወተዓላ ብለን ስንተወው እጅግ እኛ ጋር የተጠላና እጅግ ከኛ ሊርቅ የሚችል ነገር ነው። ዩሱፍ የመለሰው ይህንን ነው። قال معاذ الله إنه ربي أحسن مثواي። ለአላህ ሲሆን ሁሉ ነገር ይቀላል። አላህን ህይወታችን ላይ ስናስገባ እነዛ ነገሮች በሙሉ ከኛ ይወገዳሉ። በምንሄድበት መንገድ ላይ አላህን ተባረከ ወተዓላን መያዝ ከኛ ይጠበቃል ማለት ነው። መርሐባ። የትልልቅ ሰዎች መገለጫ የሆነውን ረሱሉም ሰለላሁ ዐለይሂ ወሰለም ኖሮት ያሳዩትን value የሚባል ነገርን ሱረቱል ዩሱፍ ያስተምረናል። አላህ ተባረከ ወተዓላ ዩሱፍን እዛ ሱረቱል ዩሱፍ ላይ የገለጸው ሙሕሲን እያለ ነው። إنا نراك من المحسنين، إنه كان من المحسنين። እስር ቤትም ሆኖ ዩሱፍ إنه كان من المحسنين ነው። እዛም ልክ ግብፅንም ማስተዳደር ሲጀምር إنا نراك من المحسنين ነው። የትልልቅ ስብዕና ባለቤቶች በነገራቶች መቀያየር ውስጥ እነሱ አይቀየሩም። ሁሌም ራሳቸው ናቸው። የመርህ ሰዎች ናቸው። የያዙትን አይለቁም። ያንን ይዘው ነው የሚሄዱት። ምቾት ቢኖር ዛሬ ላይ ትንሽኛ ምችት ሲለን እንቀያየራለን። አነጋገራችን፣ አረማመዳችን፣ ሁሉ ነገራችን ይቀየራል። ሱረቱል ዩሱፍ ይህንን ያስተምረናል። በስተመጨረሻም ሁላችንም እቅዶች አሉን። ሁላችንም የምንፈልጋቸው ማሳካት የምናቅዳቸው ነገሮች አሉ። አላህ ተባረከ ወተዓላ እነዛን ነገሮች ያሳካልናል። ህልሞቻችን የት ነው ያሉት? ዩሱፍ የነበረበት ጉድጓድ ውስጥ ነው ያሉት። ቅፍለቱ ግን እኛ ነን። ወደዛ ጉድጓድ የምንሄደው እኛ ነን። ከዛ በኋላ ህልማችንን በትጋት ወደፊት ይዘን መሄድ አለብን። ከዛ ሁሉም ያልፋል። እንደ ወጣትም እንደ ሙስሊምም ኡማ ነገ መሪ እንሆናለን ኢንሻአላህ። ዩሱፍም ቁጭ ብሎ ስላሳለፋቸው ነገሮች በሙሉ እንዳወጋው እናወጋለን። وقد أحسن بي إذ أخرجني من السجن وجاء بكم من البدو من بعد أن نزغ الشيطان بيني وبين إخوتي إن ربي لطيف لما يشاء። አላህን እያመሰገንን ስላሳለፍናቸው ሁሉ፣ ስላሳለፍናቸው ነገሮች ሁሉ እናወጋለን። ለህልሞቻችን ሁሉ قد جعلها ربي حقا፣ ዩሱፍም እንዳለው አላህ በእርግጥም እውነት አደረጋት የምንልበት ጊዜ ቅርብ ነው። አላህን እስከያዝን ህልማችንን እስካልሳትን ድረስ እዛ እንገኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሙሐመድ ነቢና ፍቅር ነው ሰኪና፣ ሙሐመድ ነቢና የጀነት ጎዳና።